መጀመሪያ ሰሞን ገዱ አንዳርጋቸው፣ ቀጥሎ ኦቦ ጀዋር መሐመድ፣ አሁን ደግሞ አቶ ልደቱ አያሌው። ተረኞቹ የፖለቲካ ሹማምንት የፈጠሩት አዲስ መነቃቃት።
የሚያሳዝነው ምን መሰለህ፣ እንደዚህ አይነት መዳራት በአገር ጉዳይ ላይ ማድረግ ትክክል አይደለም። ምክንያቱም አገርን ወዴት እንደሚወስድ አናውቅም። ስለዚህ ኢትዮጵያ አንዳንድ ሰዎች ደጋግሞ ሲናገሩ ያለው ኢትዮጵያ እግዚአብሔር የሚወዳት ሀገር ናት፣ አትፈርስም፣ የቃል ኪዳን ሀገር ናት። እሰየው ከሆነ ግን እኔ ከሌላው ዓለም ተለይተን እንደዛ አይነት ስጦታ ሁልጊዜ ይሰጠናል ብዬ አላምንም። የመንን ህዝብ እግዚአብሔር እንደማይወደው እርግጠኛ አይደለሁም። የሶሪያን ህዝብ እግዚአብሔር እንደማይወደው እርግጠኛ አይደለሁም። የሶማሌን ህዝብ እግዚአብሔር እንደማይወደው እርግጠኛ አይደለሁም። ለምን ይጠላዋል? አንደኛው ህዝቦች ናቸው። ይሄ ጉዳይ ሄዶ ሄዶ ትክክለኛ ሀዲድ ውስጥ መግባት ካቃተው የሀገር ህልውና ጉዳይ ችግር ውስጥ ሊገባ እንደሚችል መገንዘብ አለብን። የእርስ በርስ ጦርነት፣ መንግስት የለሽነት ሁኔታ ሊመጣ እንደሚችል መገንዘብ አለብን። ብዙ የሶሪያ ስደተኞች እንደኛ በጥሩ ኑሮ ላይ የነበሩ መንገድ ላይ መብራት ላይ ገንዘብ ሲለምኑ እያየን ነው። አንድ ወዳጄ ምንድነው ያለችው? እነዚህ እግዚአብሔር የኢትዮጵያን ህዝብ ለማስተማር የላካቸው ሐዋርያ ናቸው፣ እንድንማር የተላኩ ናቸው አለች። ስለዚህ በየአንዳንዱ ምሽት በእነዚህ በአካባቢ አገሮች መንግስታት ፈርሰው ዜጎች ላይ ምን እየደረሰ እንደሆነ በየዕለቱ እያየን ነው። ኢትዮጵያም እንደዛ አይነት ዕጣ ፈንታ ሊደርሳት እንደሚችል ማሰብና መገመት ሟርተኝነት አይመስለኝም፣ መጥፎ ምኞት አይመስለኝም። ከእውነተኛው የፖለቲካ አዎ ለመሄድ ነው።
ወደ መፍትሄው ለመሄድ ነው።
ስለዚህ ይሄን መገንዘብ ያለብን ይመስላል።
እንዲህ አይነት ደፋር ንግግሮችን ሲናገሩ እናውቃቸዋለን። በ97ቱ ምርጫ ወቅት በጥቂት ጊዜያት ውስጥ ጀግናም ከሃዲም ተብለው ተሰይመው ከጓዶቻቸው ጋር ተለያይተው በተለይም ከፕሮፌሰር ብርሃኑ ነጋ ጋር ዱላ ቀረሽ የመሰለ ኩርፊያ ውስጥ ገብተውና ሌሎችንም በርካታ ነገሮችን ሆነው ያውቃሉ። አቶ ልደቱ አያሌው የፖለቲካ ሕይወታቸው በበርካታ ውዝግብ የተሞላባቸውና ይሄ መሆኑንም ፖለቲከኛ ካላወዛገበ ምኑን ፖለቲከኛ ሆነ ብለው ያጸደቁት ሰው ብዙዎችን ባስደነገጠ ሌላ አወዛጋቢ ክስተት ዳግም ተመልሰዋል። አቶ ልደቱ ለሕክምና መሄዴ ነው ብለው ባህር ማዶ ተሻግረው አሜሪካ ከከተሙ ሰንበትበት ብለዋል። ታዲያ እዚያም ሆነው ስለ ፖለቲካችን ሐሳብ ከመስጠትና ከመጻፍ ያልተቆጠቡት አቶ ልደቱ አያሌው ብዙ መነጋገሪያ የነበሩ ጽሑፎችን አሰራጭተው ነበረም። በተለይም መቋጫው የችግራችን ምንጭ ያለንበት ሁኔታና የመዳኛው መንገድ ብለው በሰየሙት አንደኛው ጽሑፋቸው ላይ አቶ ልደቱ አገራችን አሁን ካለችበት ችግር መውጣት የምትችለው በሽግግር መንግስት አማራጭ ብቻ እንደሆነ ጽፈዋል። ከእንግዲህ ከህልውና አደጋ ተርፈን ወደ ተሻለ ለውጥ መሸጋገር የምንችለው ሁሉን አቀፍ የሆነ አዲስ የሽግግር ሂደት በመጀመር ብቻ ነው። የሁሉም የፖለቲካ ኃይሎች የወቅቱ ቀዳሚና የመተባበሪያ የትግል አጀንዳም ይኸው ሊሆን ይገባል በማለት ነበረ አቶ ልደቱ አያሌው ስለ ሽግግር ሂደትና መንግስት ያላቸውን ሐሳብ ማስፈር የጀመሩት። ይህ የአቶ ልደቱ አያሌው ሐሳብ ዛሬ የጀመረ አይደለም። ገና ከሀገር ከመውጣታቸውም በፊት አቶ ልደቱ ተመሳሳይ ሐሳቦችን ያራምዱ እንደነበረ ይታወቃል። እርሳቸው የሽግግር መንግስት ባሉ ቁጥር ጠቅላይ ሚኒስትሩ የሀገር አፍራሾች አቋም ነው እያሉ እየመለሱ ነው እዚህ የደረሱት። ሁለቱ ሰዎች የሽግግር መንግስት ላይ ያላቸው ልዩነት ፊት ለፊት ተገናኝተው በመከራከር ከመፍታት ይልቅ አንዱ ሌላኛውን ለማሳጣት በሚመስል መልኩ በብዙሃን መገናኛዎች በኩል ነው መልስ ሲሰጣጡ የምናስተውላቸው። ለምሳሌ አሁን አቶ ልደቱ አቀረቡ ባልነው ጽሑፍ ላይ የተነሳውን የሽግግር መንግስት ሐሳብ አስመልክቶ ጠቅላይ ሚኒስትር ዶክተር አብይ አህመድ የመልስ ምት የሰጡት አገራዊ የምክክር ኮሚሽኑ በአድዋ ሙዚየም አሰናድቶት በነበረ ዝግጅት ላይ ነው። ኢትዮጵያ ውስጥ ካሁን በኋላ ስልጣን የሚያዘው በምርጫ እንጂ የሽግግር መንግስትን ነገር እርሱት በማለት። ታዲያ ይህን የጠቅላይ ሚኒስትሩን ምላሽ የሰሙት አቶ ልደቱ አያሌውም ቢሆኑ ዝም አላሉም። መሃላችን ገብተው ሊከፋፈሉን የሚያስቡ ሰዎች ያመጡት ሐሳብ ነው ተብሎ በጠቅላይ ሚኒስትሩ የተገፋባቸውን የሽግግር መንግስት ሐሳብ ትክክለኛነቱን ለማስረዳት በዚያውም የመልስ ምት ለመስጠት ወደ ሚዲያ ብቅ አሉ አቶ ልደቱ። ከዚህ በፊት የጠቅላይ ሚኒስትሩን ንግግር ማየት አቁሜያለሁ ብለው የነበሩት አቶ ልደቱ አያሌው ይህኛውን ንግግር ግን በትኩረት ማድመጣቸውን አልሸሸጉም ነበረም።
እናም በቀጥታ ለእርሳቸው የተሰጠ ይመስል የነበረውን የዶክተር አብይን ንግግር አስመልክተው በስልጣናቸው የማይደራደሩ መሪ ናቸው ብለው ተቿቸው። አቶ ልደቱ አያሌው በዚህ ብቻ አላበቁም። አሁን የምክክሩን ሂደት እያሳለጡ ያሉ ሰዎችን ታሪካዊ ስህተት ከመስራት ይቆጠቡ ዘንድም መክረዋቸዋል። አቶ ልደቱ ብቻ ሳይሆኑ ኢንጂነር ይልቃል ጌትነትም የዶክተር አብይን ንግግር ላይ ትችት ሰንዝረዋል። እንዲያውም ኢንጂነር ይልቃል ከንግግሩ ይዘት ይልቅ የጠቅላይ ሚኒስትሩ ገጽታ ላይ በማተኮር ዶክተር አብይ ተስፋ ቆርጠዋል እያሉ ነበረ ሲናገሩ የከረሙት። አንድ ሰሞን ላይ ከአቶ ልደቱ አያሌው ጋር አብረው እከክልኝ ልከክልህ ሲባባሉ የነበሩት ኢንጂነር ይልቃል ምናልባትም አሁን አማራ የሚል ቃል ከአፋቸው፣ ፋኖ የሉት እሳቤም ከልቦናቸው አልወጣ ስላላቸው ይመስላል ከአቶ ልደቱ ጋር እምብዛም ናቸው። ቢሆንም ግን የጠላቴ ጠላት ወዳጄ ነው በሚለው መርህ መሰረት ሁለቱም የቀድሞ ባልደረቦች በተመሳሳይ ቀን ነበረ ጠቅላይ ሚኒስትሩ ላይ ትችት ሲያዘንቡ የነበሩት። ምንም እንኳን ኢንጂነሩ ለአቶ ልደቱ ጥብቅና የመቆም ያክል ጠቅላይ ሚኒስትሩ ላይ ትችት ቢያዘንቡም በአቶ ልደቱ አያሌው ወቅታዊ አቋምም ላይ ግን ተቃውሞ አላቸው። ልደቱ አያሌው የሚያነሳው ሰላማዊ ትግል አሁን ጊዜው አይደለም የሚል።
Practically ያ እንዳልሆነ ማወቅ ያስፈልጋል። አሁን አንድ ነገር በክርክር ደረጃም ባይሆን አሁን አቶ ልደቱ ለምሳሌ ከሀገሩ ወጥቷል። ወጥቶ ለመታከም ሁሉ አልችል ብሎ በስንት ስቃይ በስንት ጩኸት ብዙ ግፊት ተደርጎ በመከራ ከሀገሩ እንኳን እንዳይወጣ ሆኖ ነው የመጣው። እዚህም ከመጣ በኋላ በሚናገራቸው ነገሮች ሁሉ ክስ ሊመሰረትበት እንደዚህ እየተባለ ሁሉ ሲባል ነበር። እና አገሩ ላይ እንኳን መኖርና መሄድ በማይችልበት ሁኔታ ላይ theoretically ሰላማዊ ትግል ይጠቅማል ብሎ ድርጅቱ ፈርሷል፣ እሱ መኖር አይችልም፣ እኔ ምንም እሱንም አሁን ለሰላማዊ ትግል ቀናና በሀሳብ የሚሉ እንባል ነበር አይደለ? ሁላችንም ከሀገራችን ወጥተን ያለንበት ሁኔታ ነው። እና theoretically ሰላማዊ ትግል ይጠቅማል አይጠቅምም የሚል ክርክር ሳይሆን በተግባር አሁን ኢትዮጵያ ውስጥ ባለው ሁኔታ እኔ ሰልፍ ማድረግም መውጣትም መንግስትን መቃወም absolutely የማይቻልበት ሁኔታ አለና አሁን ያለው አምባገነን በምንም አይነት ለዛ ነገር ትንሽም ቢሆን space የሚሰጥ አይመስለኝም በእኔ አካሄድ። ከዛ ባለፈ ደግሞ እንዳልኩ አሁን የሚደረገው የአማራ ሕዝብ ንቅናቄ ጠመንጃን ከሰላማዊ ትግል መርጦ የተመጣ ሳይሆን አንድ ሰው ሊገልህ ሲመጣ ያንን መከላከል ተፈጥሯዊ መብት ስለሆነ ከትግል ስልት ምርጫ ጋር አብሬ አላያይዘውም፣ አይወዳደርም ማለት ነው። እንዲሁም ደግሞ ባልነው ድሮ በምንለው ሰላማዊ ትግልና የትጥቅ ትግል በሚባለው like ድሮ ግንቦት ሰባትና ሰማያዊ ፓርቲ በነበርንበት ጊዜ ዘመን ብታየው ያኔ ወንድሞቻችን ሊቢያ ላይ ታረዱ ብለን አዲስ አበባ ላይ ሰልፍ የምንወጣበት፣ የሳውዲ አረቢያ መንግስት ዜጎቻችንን አፈናቀለ ብለን ሳውዲ ኤምባሲ ውስጥ ደን እየተደበደብንም ቢሆን እንደ በወጉ ሰልፍ የምናደርግበት ሁኔታ ነበረ በዛን ዘመን። አሁን እንደዛ አይነት ነገር በጭራሽ የሚታሰብበት አይደለም። ሀገራችን ውስጥ ሰዎች ሲታረዱ በምንም አይነት ሰልፍ ማድረግ የማይቻልበትም ሆነ የማይታሰብበት፣ in fact የማይታሰብበት ቴዲ፣ እንደው ጦርነት ይቁም እና ሰላም ይምጣ ብሎ ሰልፍ ለማጠየቅ የማይቻልበት ሀገር ላይ እንዴት ይቻላል ብሎ ማሰብ እንደሚቻል አላቅም። ግን ያም ሆኖ አሁን የሚደረገው የአማራ ሕዝብ ንቅናቄና ራስን የመከላከል የህልውና ትግል ግን በትጥቅ ትግል ስልጣንን ከመፈለግና ያንን ከመምረጥ ጋር አይገናኝም ማለት ነው በሁለቱም በኩል ቴዲ።
ኢንጂነሩ እንዲህ በማለት የአቶ ልደቱ አያሌውን አቋም ቢያጣጥሉትም ልደቱ ግን በእጄ ብለው አሜሪካ የሚቀሩ ሰው አልሆኑም። ይልቅስ የሕክምና ሁኔታው አስጊ ቢሆንም አገር ውስጥ ገብተው ለመንቀሳቀስ ነው የወሰኑት። አደራ የበላው ትውልድና ስኬት የራቀው ትግል ካማቴ ካኦራ በሚል አዲስ ነገር የተመለሱት አቶ ልደቱ አያሌው አገር ውስጥ ሲገቡ ምን እንደሚያጋጥማቸው ባይታወቅም ውሳኔያቸው ግን ይኸው ሆኗል። አቶ ልደቱ አያሌው ካማቴ ካኦራ አደራ የበላው ትውልድና ስኬት የራቀው ትግል ሲሉ ርዕስ የሰጡት ጽሑፍ ለአንባቢያን ቀርበዋል። በተለይ ካማቴ ካኦራ የሚለው የርዕሱ ትርጉም ምን ማለት እንደሆነ አለመታወቁ ነገሩን እንዲጠበቅ አድርጎታል። አንድ መጽሐፍ ሲጻፍ የተጻፈበት ጊዜና ጸሐፊው ያለበት ሁኔታ ከንግግሩ፣ ከሐሳቡ፣ ከዚህ ቀደም ተሳትፎውም አንጻር ምን አይነት ሐሳብ ይዞ ሊመጣ ይችላል ብሎ መጠበቁም የተለመደ ነው። ታዲያ በዚህ ስኬት አልባ ትግል በሚለው አቋማቸው አቶ ልደቱ በርካታ ወቀሳዎችን ሲያስተናግዱ መቆየታቸውን እዚህ ላይ ማንሳት ተገቢ ነው። እንዲህ አይነት ወቀሳ ደጋግሞ ሲቸራቸው የምናውቀው ደግሞ ቀንደኛው ሰው መሳይ መኮንን ነው። መሳይ ፋኖን ስኬት አልባ አይደለም ብሎ ነው አቶ ልደቱ አያሌውን የሚሞግታቸው።
አንድ ማልስማማው ስኬት የራቀው ትግል የሚል አንስቷል። ይሄ የአማራ ሕዝብ እያደረገ ያለው ትግል ስኬት የራቀው አይደለም፣ ስኬት አለው። እኛ ወደሚቀጥለው ምዕራፍ ለምን አይገባም እንጂ እስካሁንማ ስኬት አለው። አብይ አህመድ የሚባልን በእብሪትና በትዕቢት አማራ ክልልን የገባ ኃይል እኮ ያስተነፈሰ ነው። በፖለቲካም በወታደራዊም የጀርባ አጥንቶ የተሰበረ እንዲሆን አድርጎታል። ስኬትማ አለው። እንደ ወደሚቀጥለው ምዕራፍ ለምን አልገባም የሚለውን ይዘን እንጂ እየጠየቅን ያለነው በእስካሁን ቆይታ ትልቅ ስኬት እንዳለው መከራከር ይቻላል።
እንግዲህ አቶ ልደቱ አያሌው ወደ ኢትዮጵያ ለመመለስ ወስነዋል። መወሰን ብቻ ሳይሆን ትኬትም ቆርጠዋል። አቶ ልደቱ ወደ አገር ቤት መመለሳቸውን አስመልክቶ ለእኔ አይነቱ በአገዛዙ በቀንደኛ ጠላትነት ለተፈረጀና አሳሳቢ የጤና እክል ውስጥ ለሚገኝ የፖለቲካ ሰው አሜሪካ መኖር የተሻለ የደህንነት ዋስትና የሚሰጥ ነው። ፍላጎቱ ቢኖረኝ ኖሮም ጥገኝነት ለማግኘት የሚያስችል አሳማኝ ምክንያት ነበረኝ። ሆኖም ግን ከአሜሪካ ወደ ሀገር ቤት ለመመለስ ወስኛለሁ ብለዋል። ነገር ግን አቶ ልደቱ አያሌው ወደ ኢትዮጵያ ሲመለሱ በቀጥታ የሚፋጠጡት እንዲህ ብለው በገዛ አንደበታቸው ከተቿቸው መሪ ጋር መሆኑ ነው አቶ ልደቱን ስጋት ላይ ሊጥላቸው ይችላል ተብሎ የተፈራው።
ሌሎች ኢትዮጵያ ውስጥ ለተፈጠረው ችግር በቁጥር አንድ ዋናውና የመጀመሪያው ተጠያቂ መሆን ያለበት የሀገሪቱ ጠቅላይ ሚኒስትር ነው። ለምንድን ነው መንግስት ያላልኩት? ለምንድን ነው ብልጽግና ፓርቲ ያላልኩት? ነጥቆ መዋቅሩን እንዳይኖር አድርጎ ብቻውን እየወሰነ ያለ ሰው በተባባሪነት ተጠያቂ ናቸው ሌሎቹ፣ ምንም ጥርጥር የለውም። ግን ቁልፉ ይሄ ችግር እዚህ ደረጃ እንዲደርስ በማድረግ ረገድ ቁልፍ ሚና እየተጫወቱ ያሉ ጠቅላይ ሚኒስትሩ ናቸው። ለዚህም ነው ደግሜ ደጋግሜ እሳቸው በስልጣን ላይ እስካሉ ድረስ በምንም ተአምር ችግራችን አይፈታም፣ ከግጭት አዙሪት ልንወጣ አንችልም። ለዚህም ነው ደግሜ ደጋግሜ ዛሬ አይደለም ከ2 ዓመት በፊት ጀምሮ የአገሪቱ ቁጥር አንድ የብሔራዊ ደህንነት ስጋት ናቸው ብዬ የተናገርኩት ያለ ምክንያት አይደለም። ይኸው በተግባር እያሳዩ ያለ ጦርነት እኖራለሁ ብለው የማያስቡ፣ እልቂትን ፍጅትን የተለማመዱ፣ የሰው ህይወት የህዝብ እልቂት ከቁጥር በላይ ከቁጥር ውጭ ወይም ከቁጥር በተለየ ምንም ስሜት የማይሰጣቸው ሰው ስለሆኑ really ከያዙት ስልጣን ካሉበት ወንበር አንጻር ኃላፊነታቸውን በደንብ ማየት ያስፈልጋል እና በየደረጃው የተሰሩ ስህተቶች አሉ፣ በደንብ አሉ። ግን እኔ በቁጥር አንድ ዋናው ተጠያቂ ሾፌሩ ነው፣ መሪውን የያዘው ሰው ነው። ከዛ አንጻር ብናየው ጥሩ ነው።
በዚህ አይነት ጠንካራ አገላለጽ ተቃውሟቸውን ያሰሙባቸው ጠቅላይ ሚኒስትር የሚመሩት ሀገር ላይ በሰላማዊ ትግል ለመታገል እፈልጋለሁ ብለው አቶ ልደቱ አያሌው ጓዛቸውን ሸክፈዋል። ያየነው ደረሰኝ ባይኖርም ትኬትም ቆርጫለሁ ብለዋል። በመከራና እግዚኦታ ቀረሽ በሆነ ልመና ለሕክምና ከሀገር የወጡት አቶ ልደቱ አያሌው ሩቅ ሆኜ መታገል አልፈልግም ብለው ምድረ ኢትዮጵያን ዳግመኛ ሊረግጡና ከሀገር ከመውጣታቸው በፊት የነበሩትን ድራማዎች ከቆመበት ያስቀጥሉ ዘንድ ለመመለስ ወስነዋል። የአቶ ልደቱ ወደ አገር ቤት የመመለስ ዜና አስኳሉ እንዲህ የሚል ገለጻቸው ነው። እኔ አሉ አቶ ልደቱ፣ እኔ ለሕክምና ነው ወደ አሜሪካ የመጣሁት። ልሞት እችላለሁ፣ ግን አልቀርም። መንግሥት በሽብር ክስ ይፈልገኛል። አሁን ሕክምናዬን ጨርሻለሁ። ወደ ሀገሬ ለመመለስም ወስኛለሁ። መወሰን ብቻ አይደለም፣ ትኬትም ቆርጫለሁ። በርቀት ሆኜ መታገልን አልፈልግም። በሀገሬ ሁሉንም ፍርድ እቀበላለሁ። በቤቴ እንድኖር ከተፈቀደልኝ ኢዴፓን መልሼ አደራጃለሁ ወይንም በሌላ ፓርቲ ውስጥ ገብቼ እንቀሳቀሳለሁ።